የቤት እንስሳት ብዙውን ጊዜ ልባቸው ከምናስበው በላይ የሰፋ ነው። ይህ ውሻ በኤርፖርት ውስጥ ብቻውን ቢተውም ነገር ግን ያደረገው ነገር ልባችሁን በእጅጉ የሚነካ ነው። ቶማስ የመጨረሻ ወታደራዊ ግዴታውን ለመወጣት ለመሄድ በሚዘጋጅበት ወቅት ውሻው አትሂድ በሚል ተማጽኖ ወደ አልጋው ሲጠጋ በመመልከቱ ልቡ በጣም ያዝናል። ለወታደሩ ቶማስ ይህ ያልተጠበቀ ግዳጅ ነበር። ወታደሩ ጡረታ ከመውጣቱ በፊት የመጨረሻ ግዳጁን አጠናቅቆ እንደነበር ቢያውቅም ነገር ግን በድንገት የመጨረሻ ተጨማሪ ግዳጅ እንዲፈጽም በተሰጠው ትዕዛዝ መሰረት ለመሄድና በድጋሜ ለአንዴና ለመጨረሻ ጊዜ በመምጣት ውሻውን ራደርን ለመንከባከብ ወስኗል። ምንም እንኳን የሚቆየው ለትንሽ ወራት ያክል ቢሆንም ነገር ግን የውሻው ራደር ጉዳይ እጅጉን አሳስቦታል። ሌላ ጊዜ ለግዳጅ በሚሄድበት ወቅት ውሻውን የሚንከባከቡት ወላጆቹ ቢሆንም ነገር ግን በአሁኑ ዘመቻው ወላጆቹ በሕይወት ዘመናቸው ይመኙት የነበረውን ትልቅ ጉዞ በማቀዳቸው ምክንያት ለረጅም ጊዜ በቤት ውስጥ አይሆኑም። ወላጆቹ እቅዳቸውን ለመተውና ለመቅረት ሐሳብ ቢያቀርቡለትም ነገር ግን ቶማስ ለረጅም ጊዜ ካቀዱት ጉዟቸው ሊያስቀራቸው አልፈለገም። ከጓደኞቹ መካከል አንዱ የሆነው ቢን ራደርን ለመንከባከብ ጥያቄ ቢያቀርብለትም ነገር ግን ቶማስ አስቸጋሪና ተግባቢ ያልሆነ ባህሪ ስለሚያሳየው ጓደኛው ውሻውን ጥሎ በመሄዱ ደስተኛ አልነበረም። ይሁን እንጂ ሰዎችን ጠልቆ በመረዳት የሚታመነው ቶማስ ቢን በ20ዎቹ ዕድሜ ከነበረው ባህሪ አሁን እንደሚሻሻል መመልከት ጀምሯል። እንዲያውም ከቅርብ ጊዜ ወዲህ የራሱን ውሻ የማሳደግ ፍላጎት እንዳለው የነገረውን በማስታወስ እጅግ በጣም ጥሩ ጸባይ ያለውን ራደርን መንከባከብ ለሱ ጥሩ እንደሚሆንለት ማሰብ ጀምሯል። የቤን ራደርን ለመንከባከብ ተማጽኖ እጅጉን በበዛ ጊዜም በመጨረሻ ቶማስ ራደርን ለጥቂት ወራት ከሱ ጋር ለመተው ይስማማል። ወደ ግዳጅ በሚሰማራበት ቀንም ቤን ቶማስን ወደ ኤርፖርት በመውሰድ ራደርን እዚያው ከተሰናበተው በኋላ ወደ ቤት ለማምጣት ይወስናል። ጓደኛው ባልተለመደ ሁኔታ በሰዓቱ ቢደርስም ስንብቱ ግን ቀላል አልነበረም። ራደር ሌላ ጊዜ ከቶማስ ቤተሰብ ጋር እንደሚሆነው ምቾት ባይሰማውም ቤን ግን እንደሚንከባከበውና ምቾት እንደሚሰማው እንደሚያደርግ ለቶማስ ቃል ገብቶለታል። ቶማስም በጓደኛው ሐሳብ በመስማማት ራደርን አጥብቆ ካቀፈው በኋላ ማሰሪያ ገመዱን ለጓደኛ ያቀብላል። ወዳጁን እየተሰናበተ እንደሆነ የተረዳው ራደርም ማሰሪያውን ከእጁ በማጥለቅ ወደ ቶማስ ለመሮጥ ቢሞክርም ሊሆንለት ግን አልቻለም። ቶማስ ካይኑ ከተሰወረ በኋላ ቤን ለመሄድ ቢፈልግም ነገር ግን ራደር ለመሄድ ዝግጁ አልነበረም። ራደርም ላለመሄድ በመፈለግ በመተኛቱ ቤን ሊጎትተው ቢሞክርም ነገር ግን የራደር ግፊት ትግሉን ቀላል አላደረገውም። ቤን ትግሉን ቢቀጥልም ማድረግ ከሚፈልገው ነገር ውጭ ምንም አይነት ነገር ማድረግ የማይፈልገውን ራደርን ማሸነፍ አልቻለም። አንድም ኃይሉን በማሰባሰብ ቤን ራደርን ተሸክሞ ለመውጣት ቢሞክርም ራደር ከእጁ በማምለጡ ቤን መናደድ ይጀምራል። ቤንም ውሻው ወዳጁን በማጣቱ ማዘኑን ከግምት ውስጥ በማስገባት ነገሩን በኃይል ማድረጉን ይቀጥላል። የራደርን ማሰሪያ በመልቀቅና ትቶት እየሄደ እንዳለ በማስመሰል ተከትሎት እንዲመጣ ለማድረግ ቢሞክርም ነገር ግን ይህ ትልቅ ጥፋት ነበር። ራደር ቤን ትንሽ ርቀት እንደራቀው ሲያስተውል ከየት መጣ በማይባል ፍጥነት ካጠገቡ ይፈተለካል። ቤን በድንጋጤ ሊከተለው ቢሞክርም ነገር ግን ከሱ ፍጥነት ጋር ሊወዳደር ባለመቻሉ የበለጠ መናደድ ይጀምራል። ለጥቂት ጊዜያት ያክል ከፈለገው በኋላ ተስፋ በመቁረጡ ፍለጋውን በመተው ወደ ቤቱ ይሄዳል። ወደ ቤቱ በመሄድ ላይ ሳለም ሁኔታውን ደውሎ ለቶማስ ማሳወቅ እንዳለበት ቢረዳም ነገር ግን ከጥቂት ወራት በኋላ እንደሚመለስ ስለሚያውቅ ምንም ነገር ላለመናገር ይመርጣል። በዚህም መሰረት ቶማስ በሚመጣበት ጊዜ ከሱ መምጣት ከጥቂት ቀናት በፊት ራዳር እንደጠፋ ለመናገር ይወስናል። ነገር ግን ቤን የተወሰነ ያክል ራደርን ቢከተለው ኖሮ የት እንደሚሄድ ማወቅ ይችል ነበር። ራደር ከዚህ በፊት ወደዚህ ኤርፖርት ከቶማስና ከወላጆቹ ጋር ለተወሰኑ ጊዜያት ያክል ይመላለስ ነበር። በዚህ መሰረት ከዚህ በፊት ቶማስ ይመጣ ወደነበረበት ቦታ በመሄድ ለመጠባበቅ ቢወስንም ነገር ግን ምስኪን ውሻ አሳዳጊው ለወራት ያክል እንደማይመለስ አያውቅም ነበር። ራደርም ጸጥ ብሎ መተኛት መጠባበቁን ቀጠለ። በመጠባበቅ ላይ ሳለም እየመጡ ከሚነካኩትና ከሚጫወቱት ልጆች ጋር አብሮ ይጫወታል። ነገር ግን ማሰሪያውን በመጎተት ሊወስዱ ሲሞክሩ አሻፈረኝ እንዳለ ይቆያል። የኤርፖርቱ የጥበቃ ዳይሬክተር የነበረችው ታንያም በኤርፖርቱ ውስጥ በምትመላለስበት ጊዜ ራደርን በተደጋጋሚ በማየቷ አንድ ቀን የተወሰነ ምግብ ሰጥታው ታልፋለች። ነገር ግን ከሰዓታት በኋላ መልሳ እሱን በማየቷ የተለዩ እንስሳቶችን የሚያጓጉዙ ኤርፖርቶች ላይ በመደወል በስህተት ውሻ አለማምጣታቸውን ማጣራት ትጀምራለች። ነገር ግን ሁሉም ታንያ የነገረቻቸው ውሻ የነሱ አለመሆኑንና የጠፋባቸው ውሻ አለመኖሩንም ይነግሯታል። በዚህ ምክንያት ታንያ ራደርን በጥንቃቄ የተያዘና ማሰሪያ ያለው ውሻ በመሆኑ አንድ ሰው በዚያ እየጠበቀ መሆኑን ትረዳለች። እንዴት ወደዛ እንደመጣ ባታውቅም ታንያ ከአይምሯ ሊወጣ ያልቻለውን ውሻ ለመርዳት ትወስናለች። በቀጣዩ ቀን ወደ መግቢያው በምታመራበት ወቅት ራደር ልክ እንዳስቀመጠችው በዚያ ቁጭ ብሎ ታገኘዋለች። አዝኖና ተርቦ የነበረ ውሻም ታንያ በለስላሳ ድምፅ ማናገርና ማሻሸት ስትጀምር ራደር ለመጀመሪያ ጊዜ ትኩረቱን ወደ እርሷ በማድረግ ከተኛበት ተነስቶ ይከተላት ጀመር። ታንያም እጅግ በጣም ትልቅና የራሱ የሆነ መናፈሻ የሚመስል ቦታ ወዳለው ቢሮዋ ራደርን ትወስደዋለች። ወደ ቢሮዋ እንደደረሱም ታንያ ምግብና ውሃ ከሰጠችው በኋላ ማሰሪያውን ትፈታለታለች። ለሚቀጥሉት ቀናትም ታንያ የበለጠ ምቾት እንዲሰማው በማሰብ ቀበቶን በመፍታት ራደርን መመገቧን ትቀጥላለች። ለሽንት ወደ ውጭ መውጣትና ኤርፖርቱን ጸጥ በሚልበት ሰዓት በመተኛት ቦታውን መላመድ ጀመረ። ታንያ ለጊዜው ስሙን ለማታውቀው ውሻ ዕለት ተዕለት በሩን ክፍት ማድረግና መመገቧን ቀጥላለች።
ለተወሰኑ ቀናት ያክል ወደ ቤቷ ልትወስድ ብትሞክርም ነገር ግን ራደር በሩ ድረስ ከሸኛት በኋላ ከኤርፖርቱ ለመውጣት አሻፈረኝ ይላል። ራደር ጥሩ ጸባይ የነበረ ውሻ በመሆኑ በኤርፖርቱ ውስጥ የነበሩ ሰዎች በሙሉ ቀስ በቀስ ሲላመዱት ጀመር። ደግነቱ ራደር የነበረበት ኤርፖርት ብዙም ጥብቅ ሕግ ያልነበረበት ትንሽ የኤርፖርት በመሆኑ እንጂ ትልልቅ ኤርፖርቶች ቢሆኑ ቀድሞ ያባረሩት ነበር። ከጥቂት ቀናት በኋላ ራደር ቢሮዋ ውስጥ መተኛት በመጀመሩ ታንያ የውሻ አልጋና ትራስ በመግዛት የበለጠ ምቾት እንዲሰማ ማድረግ ጀምራለች። ታንያም አንድ ቀን እዚያው ኤርፖርት ውስጥ ወዳለው የእንስሳቶች ማጣሪያ በመውሰድ በውስጡ ማንነቱን የሚገልጽ ቺፕ መኖሩን ለማጣራት ስትሞክር በሚያስገርም ሁኔታ ራደር ማንነቱን የሚገልጽ ቺፕ መኖሩን ይረዳሉ። ስሙም ራደር መሆኑን በማወቃቸው ሁሉም በስሙ መጥራት ሲጀምሩ ራደር ከሚገባው በላይ ደስተኛ ይሆናል። ከስሙ በተጨማሪም የቶማስን ማንነትና ስልክን በማግኘታቸው ታንያ ደውላ ልታገኘው ብትሞክርም ነገር ግን ቶማስ ኔትወርክ ያልነበረበት ቦታ በመሆኑ ጥረቷ ሊሳካ አልቻለም። ምስኪኑ ቶማስ ወዳጁ ምን አይነት ሁኔታ ውስጥ እንዳለ አላወቀም ነበር። ነገር ግን ውሻው መጥፋቱን ቢያውቅ እጅጉን ስለሚረበሽ ለጊዜውም ቢሆን አለማወቁ ጥሩ ዜና ነበር። የቶማስ ወላጆች ለቤን በመደወል ራደር ስላለበት ሁኔታ ቢጠይቁትም ቤን ግን ሁሉም ነገር ሰላም እንደሆነ ይነግራቸዋል። ታንያና ጓደኞቿ ቺፑ ላይ ባገኙት መረጃ መሰረት ወደ ቶማስ ቤት ቢያመሩም ቶማስ በቤት ውስጥ ባለመኖሩ ምክንያት ሁሉም ነገር ዝግ ነበር። በሩን በተደጋጋሚ ለማንኳኳት ብትሞክርም ነገር ግን የቶማስ ጎረቤት በቤቱ ውስጥ ሰው አለመኖሩና ቶማስ ለወታደራዊ ግዳጅ መሄዱን ይነግሯታል። ታንያ ራደር እንዴት ወደ ኤርፖርቱ እንደመጣ ባታውቅም ነገር ግን ማን እየጠበቀ እንደሆነ በእርግጠኝነት በማወቋ ቶማስ እስኪመጣ ድረስ ራደርን ለመንከባከብ ትወስናለች። የኤርፖርቱ ሰራተኞችም ራደርን በመንከባከብ በዚያ በሚቆይባቸው ጊዜያት ብቸኝነት እንዳይሰማው ማድረግ ይጀምራሉ። ምንም እንኳን ራደር ታንያን አብልጦ በመውደድ ብዙውን ጊዜ በእሷ ቢሮ ውስጥ ቢያሳልፍም ነገር ግን ሁሉም ሰራተኞች ወደሱ በመምጣት ፍቅራቸውን ያሳዩት ነበር። በተመሳሳይ ሰዓትም ሁሉም ሰራተኞች በራደር ጸባይ ይደነቁ ነበር። ራደር በጥቂት ጊዜ ውስጥ በኤርፖርት ውስጥ ያሉትን ሰዎች ሁሉ በመላመድ ፍቅር ይሰጣቸው ጀምሯል። ለልጆች የተለየ ፍቅር ያለው ራደር በኤርፖርት ውስጥ ሰው ለመጠበቅ የሚመጡ ልጆች አብሯቸው በመጫወት ጊዜውን ያሳልፍ ነበር። ነገር ግን ከዚያ ሁሉ በላይ የሚያስደንቃቸው እስካሁን ድረስ ቶማስን የሚጠብቅበት ጽናት ነው። ከዚህ ቀጥሎ የሚያደርገው ነገር ግን ልባችሁ እንደሚነካ አልጠራጠርም። ከዕለታት አንድ ቀን አንዲት ሴት በኤርፖርት መጠበቂያ በር እስኪከፈት ድረስ በጸጥታ እያነባች ትጠብቃለች። ሁሉም ሰው ሊያናግራት ቢፈልግም ነገር ግን ነፃነቷን ላለመጋፋት ሁሉም ዝም ማለትን መርጠዋል። ስለ ነፃነትና ሚስጥር የማያውቀው ራደር ግን የሴትዮዋን ሐዘን በመረዳት ወደ እርሷ ይመጣል። አጠገቧ እንደደረሰም እጆቿን በመላስ ሊያጽናናት ሲሞክር በድርጊቱ ልቧ የተነካው ሴት አቅፋው ማልቀስ ትጀምራለች። ልጅቷ ስራ ስትጀምርና ከቤተሰቦቿ ስትለይ የመጀመሪያ ጊዜዋ ሲሆን አሁን ግን ከቤተሰቧ በድንገት ተደውሎ አባቷ በጠና መታመሙ ይነገራታል። በቶሎ እንድትመጣና አባቷ ተስፋ እንደሌለው በመስማት በብቸኝነት ብታለቅስም ራደር ግን በወቅቱ ልታገኘው ያልቻለችውን ፍቅር ሊሰጣት ቻለ። አጠገቧ ለረጅም ደቂቃዎች ሲቀመጥም ታለቅስ የነበረችው ልጅ ለቅሷን በማቆም ራደርን በፍቅር መደባበስ ትጀምራለች። ታንያም ይህን በመመልከቷ ለልጅቷ የሚበላና የሚጠጣ ነገር ይዛ በመምጣት አብራት ተቀምጣ ታጽናናት ጀመር። የበረራ ሰዓቷ ሲደርስ ተሰናብታቸው ከሄደች ከጥቂት ሳምንታት በኋላ ተመልሳ ስትመጣ አባቷ እንደተሻላቸው ነግራት ታመሰግናቸዋለች። ከዚያ ጊዜ ጀምሮ ራደር በኤርፖርት ውስጥ ያዘነ ሰው ሁሉ የሚጽናናበት ቦታ ለመሆን ቻለ። ራደር በተፈጥሮ ሰዎች መቼ እንደሚፈልጉት የማወቅና ወደ እነሱ ሄዶ ፍቅር የመስጠት ችሎታ ነበረው። ነገር ግን ምን ያክል በኤርፖርት ውስጥ የነበሩ ሰዎች ሁሉ ፍቅር ቢሰጡትም ራደር ቶማስን እጅጉን መናፈቁን ያስተውሉ ነበር። እናም እንዲህ እንዲህ እያለ በኤርፖርት ውስጥ 3 ወራትን ያክል ቆይቷል። የቶማስ ወላጆች ከሄዱበት ሲመለሱ ራደር ያለበት ሁኔታ ለማወቅ ቤንን ለማግኘት ይሞክራሉ። ከዚያ በኋላ እነሱ ሊንከባከቡት እንደሚችሉ በመንገር ውሻው እንዲሰጣቸው ቢጠይቁትም ነገር ግን ቤን ብዙ ምክንያቶችን መደርደር ይጀምራል። ብዙ ስራ እንደበዛበትና ውሻውን ለማምጣት ጊዜ እንደሌለው አይነት ምክንያቶችን መደርደር ሲጀምር ስጋት ቢገባቸውም ቶማስ በቅርቡ ስለሚመጣ የዚያን ጊዜ ጉዳዩን ለመፍታት ይወስናሉ። አንድ ቀን ታንያ ለራደር ምግቡን ለመስጠት ከጠራችው በኋላ እንደተለመደው ወደ ቢሮዋ በመከተል ላይ ሳለ በድንገት መራመዱን አቁሞ ጆሮውን ቀስሮ ማዳመጥ ይጀምራል። ከዚያም ካጠገቧ በማፈትለክ ሲሮጥ በሁኔታው ግራ የተጋባችው ታንያ ወዴት እንደሚሄድ ለማየት መከተል ትጀምራለች። በዚያን ጊዜ ቶማስ ከአውሮፕላን ወርዶ ዕቃውን በማስተካከል ላይ ነበር። ራደር ድምፁን ሊሰማ የቻለው ቶማስ አንዲት ሴትን ዕቃዋን በመሸከም ለማገዝ በሚጠይቃት ወቅት ነበር። ቶማስ ካሰበው ቀን ቀደም ብሎ በመምጣቱ ወላጆቹ surprise ለማድረግ ቢያስብም ነገር ግን ሐሳቡ ያለው ውሻው ራደር ጋር ነበር። ከዚያ ግን እቅዱን ሁሉ ያስቀየረ አንዳች ነገር ይከሰታል። ቶማስ ዕቃውን ይዞ በመውጣት ላይ ሳለ በድንገት የውሻ ጩኸት ይሰማል። ያንን ድምፅ በትክክል ቢያውቀውም ነገር ግን ራደር ይሆናል ብሎ አላሰብም። ከቤተሰቡ መካከል ማንም እንደሚመጣ የሚያውቅ ሰው ባለመኖሩ ራደር ወደዚህ ሊመጣ አይችልም። ነገር ግን በድንገት ራደር ወደሱ እየሮጠ ሲመጣ በማየቱ ተንበርክኮ ወደ እቅፉ እንዲገባ መጠበቅ ጀመረ። በኤርፖርት ውስጥ ለወራት ያክል ራደርን የሚያውቁት ሰዎች ሁሉ ይህ ሰው ራደር የሚጠብቀው ሰው መሆኑን ለሰከንድ እንኳን አልተጠራጠሩም። ራደርም አይተውት በማያውቁት ሁኔታ ደስተኛ በመሆኑ ቶማስን መላስና መተሻሸት ማቆም አልቻለም። ቶማስ ራደርን በማግኘቱ እጅግ ደስተኛ ቢሆንም ነገር ግን አሁንም ግራ በመጋባት ውስጥ ነበር። አይኖቹን በማማተር ቤተሰቡንና ጓደኛውን ቢፈልግም ነገር ግን ሊመለከታቸው አልቻለም።
ነገር ግን አንዲት ውብ እንስት እነሱን በመመልከት ስታለቅስ ይመለከታል። ወዲያውም ራደር ወደ እሷ በመሄድ ደስታውን ማጋራት ይጀምራል። ታንያም ራደርን ለረጅም ጊዜያት ያክል ታውቆ ይመስል ማናገር ስትጀምር ቶማስ የበለጠ ግራ መጋባት ይጀምራል። ታንያም ወደ ቶማስ በመምጣት ስላገኘችው ደስተኛ እንደሆነች በመንገር ቡና እየጠጡ ስለተፈጠረው ነገር እንዲነጋገሩ ትጋብዘዋለች። ቶማስም የተፈጠረውን ነገር ሲሰማ የግዴለሽ ጓደኛው ባደረገው ነገርና ውሻውን ባሳለፈው ጊዜ መናደድ ይጀምራል። ነገር ግን ሰዎቹ ባደረጉለት እርዳታ ራደር ደህንነቱን በመጠበቁ ደስተኛ በመሆን ከዚህ ወዲህ ጡረታ በመውጣቱ ለደቂቃ እንኳን እንደማይለየው ቃል ይገባለታል። በዚህም ቶማስን ለቤን ስለ ሁኔታው አንድም ነገር ባለማሳወቅ ዳግመኛ ላለማናገርና ጓደኝነታቸውን ለማቋረጥ ይወስናል። ቶማስና ራደር ታንያን በተደጋጋሚ እየሄዱ በማየታቸው ሶስቱም ጥሩ ጓደኛሞች ለመሆን በቁ። ምስኪን ውሻ በዚያ ቦታ ላይ ብቻውን እንዲሆን ቢፈረድበትም ነገር ግን በሰላም ወደ ቤቱ ለመመለስና ከሚወዱት ሰዎች ጋር ለመሆን በቃ። በእርግጥም አሁንም ድረስ በዓለም ላይ ጥሩ የሚባሉ ሰዎች አሉ። ወደ ተመልካቾቻችን፣ እርስዎ ስለ ራደር ታማኝነትና ስለ ታንያ ደግነት ምን ታስባላችሁ? መልስዎን በአስተያየት መስጫ ላይ ያስቀምጡልን። የዛሬውን ቆይታችንን እዚህ ላይ ያበቃን። በቸር ያቆየን።